አቤት ቅሌት፣ አቤት ውርደት! ኧረ ሜሪ ጨፈርሽ እንዴ? እውነትሽን ነው? እንዴት ነው ጨፈርሽ? እንዴት ነው የሚያደርግሽ? እባክሽ እኔ ምለው እናንተ እስከ መቼ ነው የምትዋረዱት? እስከ መቼ ነው የምትዋረዱት? ኧረ ተው፣ ለህዝብ አሳውቃችሁ ስሩ። እውነቴ ነው የምላችሁ። ለነገሩ እኮ አይናችሁ በጨው አጥባችሁ ነው የምመጡት። ተዋረዳችሁ አልተዋረዳችሁ ቪዲዮ በግራና በቀኝ ወጣ አልወጣ መስሎ አይታያችሁ ማለት ነው። ለማንኛውም እንቅጭ እንቅጫዋን እናወራለን ዛሬ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝና like አታደርጉም ሲጀምር ማለት ነው። እውነት ስለምናወራ እውነት ያወራን ቀንና ውሸት ያወራን ቀን አንድ አይደለም በፍጹም። እና like አታደርጉም፣ subscribe አታደርጉም ለምን እንደሆነ አላቅም። እና ወንጀለኛ የምናደርገው በነገራችን ላይ ዩቱበሮች ወደው ሳይሆን በግዳቸው እንዲገቡ እያደረግናቸው ያለ ነው እኛ ነን። መጥፎ ነገር በውሸት እንዲሰሩ እያደረግን ያለ ነው። አንከታተልማ፣ እውነት አይወድልንም። ለማንኛውም አሁን ወደ ገደለው ልግባ። ውድ ቤተሰቦቼ like፣ share፣ subscribe እያደርጋችሁ እስከ መጨረሻ ተከታተሉኝ። ግን ሰላም ብያችኋለሁ። ኧረ ወሬው ይቀድማል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። ትላንትና እንግዲህ ሩታ ቤት ተከራይታ ወጥታለች በማለት መግለጫ ተሰጥቶ ነበረ። ከማን ጋ ነው የተከራየችው? ከዳኒ ጋር። በዚህ አጋጣሚ ሜሪዬ ማለት ነው፣ ሜሪ ቤትሽ ሳሎንሽ በጣም ጥንጥዬ ናት፣ ትንሽ ናት ማለት ነው። እና እንዴት አድርጋችሁ ነው ካሜራው የደቀናችሁት? ማለት እንዴት በዛ በጠባቡ በግራ ነው የቆመው፣ በቀኝ በጎን ነው የቆመው። ስለዚህ እንዴት አልጠበባችሁ ማለት ስፋት ስላለው ነው እዛ ካሜራው ላይ እና በቪዲዮ ግን ቤትሽ በጣም ጠባብ ናት። እና ለማንኛውም ትናንትና ቪዲዮ የተቀረጸው በሜሪ ቤት ነው የኔ ማሮች፣ በሜሪ ቤት ሩታ ርካሽነቷን በአደባባይ አሳወቀች የምትሉም ነበራችሁ። እና ርካሽነት ሳይሆን የኔ ውድ ድራማ፣ you know ድራማ። እና በሜሪ ቤት ከባሏ ጋር ሸንቀጥ ብላ ተስተካክላ አብርሽንም እንግዲህ ሄዶ አብረው ቀርጸው ከዛ ማአሰላማቸው በቃ የነጌ ሰው ይበለን ተባብለው ወደ ቤታቸው ነው የሚገቡት ብል አናምንም እንዴ ሞተን እንገኛለን አላችሁ ብዙዎቻችሁ። እሺ ብዬንም ጸጥ አልኩኝ። ፍቅርም ምንም አልሆነችም። ዛሬ ደግሞ ፍቅርና አብርሽ ይመጣሉ። ፍቅርና አብርሽ ይመጣሉ ማለት ነው። ሰሞኑ እኮ አብርሽና ፍቅር ራሱ የቀረጹበትን ቦታ አንድ ሰው አላወቀውም። አንድ ሰው ማለት ነው። እናንተ እስከ መቼ ነው የምትሸወዱት? አላቅም። እና እኔ ግን አውቄዋለሁ። እናንተ ወደ ፍቅር እንዴት ይሄዳል? ፍቅርን ስትሳደቡ፣ አብርሽን ስትሳደቡ፣ በዛ በኩል ሩታ ትሳደባለች፣ በዛ በኩል ደግሞ ማነው ዳኒ። እኔ ዳኒ እኮ ሰድቤው አይደለም፣ ማታ ራሱ ዳኒ ለሩታ የተተባበራት ይመስላችኋል ማለት ነው። እንዳገዛት አድርጋችሁ ሜሪ ሩታን ስላገዘ ነው ወይ የምትሰድቡት? አትስደቡት ያላችሁ ልጆች አላችሁ። አላገዛትም እኮ የኔ ማር፣ ለድራማ እኮ ነው። ለድራማ እኮ እንደ ከድራማ ውጭ ባልዋ ተንከባክቦ እንደ እንቁላል ነው የሚይዛት። እኔ እውነቱን አልነገራችሁም? እኔ እውነቴን ነው የምላችሁ፣ እንደ እንቁላል እንደዚህ አባብሎ ማለት ነው። የኔ ውድ፣ የኔ ፍቅር፣ የኔ ማር፣ የኔ እናት እያለ ነው የሚይዛት እንጂ እኮ ለድራማ ነው እኮ እዚህ ጋር ኮስተር ኮስተር የሚባባሉት፣ እሳት ጎርሰው የሚመጡት ማለት ነው። እና ፍቅርና ፉአድ ራሱ ባለፈው እሳት ጎርሰው ነው የመጡት። እና ብዙ ሰው ራሱ ባለጌ ሲባል ባልሽን አብርሽ ባለጌ እያለው ነበረ። ለምን ዝም አልሽ ብለው ራሱ የተናገሩ ልጆች አሉ። እነሱ እኮ ለድራማ ተናገሩ፣ በቃ ለሌላ ነገር አይደለም ማለት ነው እንጂ አሳልፈው እኮ ባላቸው አይሰጡም። አምናችሁ ተቀብለው አይሰጡም እንዴ። እንደዚህ በእውነተኛ ታሪክ ባለጌ ሲባል ዝም ሊል፣ ሩታ በዛ በኩል አልፈልግህም አስጠልተኸኛል ስትል አብርሽ ቆሞ ሊያያት እውነታችሁን ነው አይደለም። እና ለማንኛውም ቤቱ የተቀረጸበትን ቤት የሜሪ ቤት እንደሆነ እንግዲህ ቲክቶከሮች እድሜያችሁ ረጅም ያደርገው፣ 1000 ዓመት ኑሩልን። እኔ መጀመሪያም አውቄዋለሁ ማለቴ አላወቅኩትም፣ የነ ዳኒ ቤት መስሎኝ ነበረ። እንትኑን ከነብ አለ፣ እንደዚህ አይነት ከነብ ነበራቸው ባለፈው፣ ከነብ ስላቸው ሶፋ ማለት ነው። እና እንደዚህ አይነት ነገር ስለነበራቸው ወደዛ አስጠግተው ነው፣ ወደ ግራ ትንሽ ወደ ግድግዳ አስጠግተውት ነው ብዬ ነበረ። እኔስ ለካስ ጉዴን አላወቅኩ፣ ለካ የሜሪ ቤት ነው። ሩታ ትልቅ actor ነት ይወጣታል። እኔ እውነቴ ነው የምላችሁ፣ ለእንትና የአዳን ድራማ የለም እዛ ጋር ብትገባ በደንብ አድርጋ ትተውናለች፣ በደንብ አድርጋ ታሰነጥላቸው ነበረ እዛ ማለት ነው። እና አሁን እዚህ ስራ ላይ ማና ማን ነው በደንብ እየሰሩ ያሉት? ዳኒና ሩታ፣ ዳኒና ሩታ። ምክንያቱም ዳኒ የንዴትና የቁጭት ነገር ነው የሚያወራው እዛ ላይ ሲናገርም የሆነ ንዴቱ ራሱ አይበርድለትም። ሩታ ራሱ ትላንትና በጣም ታስፈራ ነበረ። መጨረሻ አካባቢ ራሱ እንትኑን ጣውላው መታችውና ከዛ በኋላ አፏን ተመልክታችኋል እንዴት እንዳደረገችው። ያ እሱ ራሱ ድራማ መሆኑን ያሳውቃል። ነገር ግን በቃ ሀያለች እኮ እሱ ጋር ማለት ነው። እኔ ስፈራኋት፣ ታስፈራ ነበር፣ አስፈራችኝ። እኔ ራሱ አስፈራችኝ። ዛሬ ደግሞ እንግዲህ አብርሽና ፍቅር ያዙ ይልቀቁኝ ሲሉ ነው የሚመጡት። ማለት ያዙ ይልቀቁኝ ሳይሆን ረጋ ብለው ነው የሚመጡት፣ ተራው የእሷ ስለሆነ ማለት ነው። እና ኧረ ተው እናንተ ልጆች አትዋረዱ በየጊዜው። ለነገሩ ብትዋረዱ ራሱ መስሎ አይታያችሁም እናንተ። ሌላ ሰሞኑ እኮ ማለት ነው ቪዲዮ በግራና በቀኝ እየወጣባቸው ስለነበረ ዲራማ ነው ዲራማ ነው ሲባል ማለት ነው ብዙ ልጆች ዲራማ ነው ትላላችሁ ምናምን ብለው የተናገሩንም አለው። ቀጥሎ ደግሞ እንግዲህ ቤተሰብ ጨመሩ። ቤተሰብ ከዚህ በኋላ ቤተሰብ ብታመጡ እኔ ነኝ በአንደኛ ደረጃ ነቃፊ መሆነው ማለት ነው። ሩታ እናትሽ አምጥተሽ ብትከቺ አባትሽ ተከብሮ እየኖረ ነው። ጎበዝ በቃ ጀግና እንዴ ጀነን ብሎ ማለት ነው። አባቷ ያው አንድች ቀን ባለፈው ከመጣ በኋላ ፍንክች ብሎ ወደዚህ አልመጣም። ምክንያቱም አንደኛ ታዋቂ ሰው ነው፣ ሁለተኛ መምህር ነው እና በእንደዚህ አይነት ቦታ መግባት ስለማይፈልግ ቆንጠጥ ብሎ ወላሂ ቁጭ ብለዋል። የምሬ ነው የምላችሁ። እስኪ መጥተዋል አልመጣም። እናቷ ሩታ ግን እናቷ ባለፈው ሜላት ይዟት መጣች። ኤፍሬም ደግሞ ጋሽዬ ይዞ መጣ። ከዚህ በኋላ ይዛችሁ ብትመጡ አለቀላችሁ። ከዚህ በኋላ ማለት ነው። ምክንያቱም እናንተ በእንደዚህ አይነት ነገር አታስገቡ ቤተሰቦቻችሁ፣ እራሳችሁ መስራት ትችላላችሁ ማለት ነው። በደንብ እየሰራችሁ ነው ማንም ሳያግዛችሁ። ስለዚህ እኛን እንድናምን ማለት ነው። እኛን እንድናምን ቤተሰብ አመጣችሁና ቤተሰብ እኮ እያተሳደባችሁ ነው ያላችሁት። እኔ በሆን ቤተሰቦቼ እንኳን ለእንደዚህ አይነት ነገር ለጥሩ ነገር ራሱ ወደ ሚዲያ ላመጣቸው እንኳን በዲራማ መልኩ እና ለማንኛውም አሁንም ይሄንን ወጣባችሁ። ከዛ በኋላ ቀጣይ የሆነ ነገር ይዛችሁ እንደምመጡ ተስፋ አደርጋለሁ። የሆነ ሰው ይዛችሁ ትመጣላችሁ። የሆነ ግብዳ ሰውዬ ነው ይዛችሁ የምመጡት። እናንተ በስንት ነገር ነው እኛን መሸወድ ብትለፉት። መቼ ነው የሚፈጸመው? ማለቂያ የለውም እኮ። ሲቀጥል ደግሞ ሰርግ የለም ጾሙ እናንተ የክርስቲያኖችም ጾም ደርሷል እንዴ? የእናንተ ምስኪ ንገሩኝ፣ እኔ አላቅም። አምና ግን አው አንድ ላይ ነበርን። የክርስትና እምነትም የእስልምና እምነትም ጾሙ አንድ ላይ ነበረ ማለት ነውና ሰርግ የሚባል ነገር የለም ጾም ደርሷል ብለው የኮመቱ ልጆች አሉ። ነገር ግን ሰርግ እንዳለ እንድታውቁ ማለቴ እናንተ እውነት መስሏችሁ ነው። በቃ እዛ ላይ ትኩረት አድርጋችሁ ይሄንን ነገር አብርሽና ሩታ ሊለያዩ ነው፣ ፍቅርና ፉአድም ሊለያዩ ነው፣ ተለያይተዋል። በቃ ብዙ በሃይማኖቱ ዙሪያ ላይ ራሱ በሃይማኖቱ ራሱ አንድ ስላልሆናችሁ ተለያዩ፣ እንዳውም ፍቅርና ፉአድ የሚሉ ብዙዎቻችሁም ስለነበራችሁ ማለት ነው። ግን እውነቱ ሌላ ነው እናቴ፣ እውነቱ ሌላ ነው። ስለሱ ነገር ደግሞ ራሳቸው የሚወስኑበት ጊዜ አለ ተባለ። እንግዲህ እናያለን። ለማንኛውም እና እነሱ እንግዲህ በጮማ አጥባ መምጣታቸው አይቀርምና አንድ ሰው እንዳይሰዳደብ ወንጀል አትግቡ። እኛ ራሱ እውነት ስናወራ like አታደርጉም፣ subscribe አታደርጉም። እኔ እውነቴ ነው የምላችሁ አታደርጉኝ፣ እኔ አልፈልግም። ምክንያቱም መዋሸት አለብኝ ብዬ እኔ አላስብም። እንዴ እዚች ምድር ላይ ያለች ነገር ሳይሆን ለእኛ ጠቃሚ የሚሆነው እዛች መቃብር ላይ የሚጠቅመን ነገር ነው ማድረግ ያለብን። እና ብዙ ጊዜ like አታደርጉም፣ እውነት ሲወራ subscribe ም አታደርጉም ማለት ነው። እስካሁን እስከ ዛሬ ድረስ ውሸት የውሸት መዓት ብደረድርላችሁ ድሮም 20,000 subscribe ገባ ነበረ ድሮ ማለት ነው። ነገር ግን እኔ በሀራም የመጣ ነገር ይቅርብኝ። ከፈለጋችሁ subscribe አድርጉኝ፣ ካልፈለጋችሁ አታድርጉኝ። እውነቴ ነው የምላችሁ እና በቃ ሂዱበት። ለማንኛውም ስሩ እሺ። ግን ሁሌም አትዋረዱ።